ሰላም፣ እንዴት ናችሁ? ውድ የአብረን እንደግ የ YouTube channel ቤተሰቦች፣ እንኳን ደህና መጣችሁ። በዛሬው ቪዲዮ የማሳያችሁ Google Form ተጠቅመን እንዴት አድርገን የኦንላይን ማስታወቂያ መመዝገቢያ form እንዴት እንደምናዘጋጅ ነው የማሳያችሁ። እንግዲህ በአሁኑ ሰዓት ብዙ organization ኖች በአካል መመዝገብ አቁመዋል እና የሚመዘግቡት ምንድን ነው? Google Form ወይም ደግሞ online form በማዘጋጀት ነው ብዙዎቻችን apply እያደረግን የምንገኘው። እና ያንን form እንዴት ማዘጋጀት እንደምንችል፣ እንዴት apply ማድረግ እንደምንችል፣ ምን አይነት resource ይኖራል፣ እንዴት እናዘጋጃለን የሚለውን አሳያችኋለሁ። በጣም ቀላል ነው። ምንም የተለየ ራሱን የቻለ website አያስፈልገውም። Email account ካለን በኢሜይላችን ብቻ ነው create የምናደርገው ያንን form ወይም ደግሞ questionnaire የምናዘጋጅበት ማለት ነው። ብዙ ጊዜ እሺ፣ አሁን ይሄ እኔ sample ያዘጋጀሁት ነው። ለምሳሌ እንግዲህ ይሄ የቅጥር ማስታወቂያ ነው ብለን ብናስብ ይሄ ምንድነው? Manually board ላይ የሚለጠፍ ወይም ደግሞ በጋዜጣ የሚወጣ ማስታወቂያ ነው ብለን ብናስብ እንግዲህ የቅጥር ማስታወቂያ ይላል። ከላይ ቀን ይኖረዋል፣ እዚህ ጋር የድርጅቱ ስም ይኖራል፣ ከዛ እዚህ ጋር ተራ ቁጥር ይኖራል፣ የስራ መደቡ፣ ጾታ፣ ተፈላጊ የትምህርት ዝግጅት፣ የስራ ልምድ፣ ደሞዝ፣ ብዛት የሚሉ እንዲሁም ደግሞ ሌላም ሊኖር ይችላል። በዚሁ እንትን form መሰረት ሌላም ተጨማሪ ነገር ይኖራል። እዚህ ጋር የድርጅቱ ማህተም ይኖራል። Then እዚህ ጋር ማሳሰቢያ ይኖራል ለተከታታይ 5 ቀናት፣ ለተከታታይ 10 ቀናት። ከዛ ደግሞ ማያያዝ የሚኖርባችሁ የስራ ልምድ፣ ሰርቲፊኬት፣ መንጃ ፍቃድ፣ something something የሚሉ ነገሮች እዚህ ጋር ይቀመጣሉ። Then የ link ኡ መመዝገቢያ link ኡ ደግሞ በሚከተለው link እንትን በሉ ብሎ ደግሞ እዚህ ጋር ሊያስቀምጥልን ይችላል። እና ይህን እንዴት አድርገን በ form አሁን ይህን click ስናደርገው ኦንላይን ራሳችን እንድንመዘግብ፣ ኦንላይን ራሳችን ፋይሉን upload እንድናደርግ ነው የሚጠይቀን ወይም ደግሞ የሚመራን ማለት ነው። So ያንን እንዴት አድርገን ማዘጋጀት እንደምንችል step by step አሳያችኋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ።
ተባብረን እንደግ፣ ካርታችን አንድ ነው፣ ካርታችን አንድ ነው።
Okay፣ እንግዲህ ያን ካደረግን በኋላ ቀጥታ መጀመሪያ ዝም ብለን ወደ ኢሜይላችን login ያደረግንበት browser ላይ እንሄዳለን። አሁን እዚህ ጋር profile ያለ፣ so automatically login አድርጌያለሁ ማለት ነው። በዚህ browser ላይ login ሆኛለሁ። So ምንድነው የማደርገው? እዚች ጋር በ Chrome ማለት ነው፣ በ square የ dot የ dot እንትኑ ያለበት square ኡ ጋር ገባለሁ። Login አድርጌ normally ኢሜይሌ ላይም ገብቼ እንትን ማለት እችላለሁ። Just እቺ dot dot ያለባት ብቻ። So እቺን click አድርገን then እዚህ ጋር forms የምትላለች፣ እዚህ ጋር forms የምትለዋን እቺን click እናደርጋለን። Then እሱን click ካደረግን በኋላ እዚህ ጋር template ኦች አሉ፣ የተለያዩ template ኦች አሉ። እኛ ግን የምንፈልገው አዲስ ራሳችን edit ማድረግ ስለሆነ የምንፈልገው ይህን template ኡን ተውና blank form የምትለዋን እችን click እናደርጋለን። Blank form የምትለዋን የ plus ምልክት ያለባትን እሷ እናደርጋለን። Then እዚህ ጋር form description አስቀምጡ ይለናል። Form description ኣችን ምንድነው? የቅጥር ማስታወቂያ ነው ማለት ነው። Right, so የቅጥር ማስታወቂያ ብለን እንጽፋለን። እዚህ ላይ የቅጥር ማስታወቂያ እንላለን። Then ልክ እንደ Word እንደ እንትን እዚህ ጋር bold ማድረግ እንችላለን። Size ኡንም መጨመር እንችላለን። የፈለግነውን ነገር ማድረግ እንችላለን። So የቅጥር ማስታወቂያ አልኩት። So እዚህ ጋር image ማስገባት እንችላለን። Form ኡ ይሄ form name ነው። ማስታወቂያ እንበለው ይሄን ልክ file name እንትን እንደምንለው። So እዚህ ጋር ማስታወቂያ አስገባን። Then untitled option አለ እዚህ ጋር፣ ይሄን click እናድርግና ምንድነው የምናደርገው? አሁን መመዝገቢያ እንትናችን እንጀምራለን ማለት ነው። So እዚህ ጋር ይሄን ኮፒ አድርገን ወስደን ማስቀመጥ እንችላለን። ኮፒ አድርገን ወይም ደግሞ edit ማድረግ እንችላለን። Description ኑን ማለት ነው። Description ኑን እዚህ ጋር ማስቀመጥ እንችላለን። እዚህ ጋር ማስቀመጥ እንችላለን። Right, እዚህ ጋር ይሄን የቅጥር ማስታወቂያ ብለን እዚህ ጋር ይሄንም እዚህ ጋር description ማስቀመጥ እንችላለን። So እዚህ ጋር question ላይ እዚህ ጋር በ right በኩል ነው እንግዲህ ብዙ እንትኖች አሉን። So እዚህ ጋር short answer እንለዋለን። Short answer እንልና እዚህ ጋር ምንድነው ስም ወይም full name የሚለውን እናስቀምጣለን። ምክንያቱም ኦንላይን ልንመዘገብ ስለሆነ ማለት ነው። እንትኑን ማስገባት እንችላለን። የቅጥር ማስታወቂያውን form ኡን ማስገባት እንችላለን። Form ኡ እንዴት ነው የምናስገባው? እዚህ ጋር ይህችን የ image ምልክቷን click እናደርግና upload browse እንላለን። Then desktop ላይ እንሄድና እንትናችን ያለበትን ማለት ነው፣ ማስታወቂያው ያለበትን፣ ማህተም የተመታው፣ ወጪ የተደረገው፣ official የሆነው ማስታወቂያ እዚህ ጋር እናያይዛለን። So ይሄን ካያያዝን በኋላ mandatory ነው። ይሄ mandatory ይሄን read እንዲያደርጉት ነው። Full name ወይም ሙሉ ስም እንላለን። እዚህ ጋር ይችን required ነው፣ ምክንያቱም mandatory ነው፣ መጻፍ ያለበት ስለሆነ ማለት ነው። ይሄን off ካረግነው blank ማሳለፍ ይችላሉ። ይሄን on ካደረግነው በኋላ ላይ በ asterisk ምልክት ያደርጋል። ስሙን ካልጻፈ ማለፍ አይችልም ማለት ነው። በቀይ asterisk ያደርግበታል ማንችን required ካደረግናት። So እዚህ ጋር ይችን preview እያልን ማየት እንችላለን። ከላይ በኩል ይችን የ A ምልክት ያለባትን click ስናደርጋት preview ነች። Preview ያደርግላል። አያችሁት? እዚህ ጋር እንደምታዩት የቅጥር ማስታወቂያ ይልና እዚህ ጋር ያለውን ጽሁፉ ድርጅታችን አብረን ሚዲያ ከዚህ በታች በሰንጠረዡ ክፍት የስራ ቦታዎች መካከል መቅጠር ይፈልጋል ይላል። So በዚህ መልኩ የሚያስቀምጥልን። So ኢሜይላችን እዚህ ጋር ይኖራል። በ browser እናንተ ስትከፍቱ just በቃ የራሴን እንትን ነው እያሳየኛለሁ ማለት እንደ user ሆኜ ነው። So mandatory ያደርገዋል ያልኳችሁ ነው። የቀይ asterisk ይኖረዋል ግዴታ መሞላት ያለበት። ለምሳሌ አስተያየት ወይም ደግሞ የስራ ልምድህን ጻፍ የሚል ቦታ ብጽፍ የሚጽፍ ይኖራል፣ የማይጽፍም ይኖራል። So እሱን mandatory ነቱን ትዋለው ማለት ነው። Right, so ይሄ mandatory ነው፣ on አደርገዋለሁኝ። Then እዚህ ጋር ሙሉ ስም ይጽፋል። Then እችን click አደርግና add እላለሁ። Add ልና እዚህ ጋር ደግሞ ምን እጽፋለሁ? ጾታ ላደርግ እችላለሁ፣ ወይም ደግሞ የትምህርት ዝግጅትን ብዬ ልጽፍ እችላለሁ። So ለመጀመሪያ የትምህርት ዝግጅት ወይም ጾታ የሚለውን ልሙላ። ጾታ ሞላሁ። So ጾታ ሴት ወይም ወንድ ስለሆነ option ወይም multiple choice ማድረግ እንችላለን ማለት ነው። So multiple choice ነው፣ required ነው። So option 1 እዚህ ጋር ምን እንላለን? ወንድ እንላለን። ወንድ። Option 2 ደግሞ እዚህ ጋር ሴት፣ ወንድና ሴት ብለን ጻፍን። ይሄ mandatory ነው፣ ጨረስን። So አሁን የምናደርጋለን ደግሞ ወደ ሌላኛው page እንሄዳለን። ወደ ሌላኛው ስንሄድ ደግሞ እዚህ ጋር የትምህርት ዝግጅት እናስሞላለን። የትምህርት ዝግጅቱን በ option ማድረግ እንችላለን፣ በጽሁፍ ማድረግ እንችላለን። እዚህ ጋር በጣም ብዙ የጻፍነው ካለ እንዳንቸገር እንትኑ መጻፍ እንችላለን። የትምህርት ዝግጅቱ ራሱ እንዲጽፍ ለምሳሌ አሁን cameraman፣ audio visual፣ computer science፣ graphics ምናምን ሊኖረው ይችላል። ማናጀሩ ደግሞ management ሊኖረው ይችላል። MBA ምናምን ሊኖረው ይችላል። So እንዲጽፍ እናድርገው። ይሄን በጣም ብዙ እንትን ስላለ የትምህርት ዝግጅቱን short answer ን በለው ራሱ እንዲጽፍ ማለት ነው። Department ኡን ራሱ እንዲጽፍልን ግን required እናድርገው። So add እንልና እዚህ ጋር ደግሞ ምን እናደርጋለን? የትምህርት ዝግጅት እናደርግና የትምህርት ደረጃ ያ ምንድነው ዲግሪ ነው ዲፕሎማ ነው የሚለውን ማለት ነው። የትምህርት ደረጃ ወይም level of education የምንለው ማለት ነው። የትምህርት ደረጃ እሱን option እናድርገው። ማስተርስ፣ ዲግሪ፣ ዲፕሎማ and certificate፣ masters፣ degree፣ diploma፣ certificate። So በቂ ነው። Required እንበለው ይሄን እነዚህን መምረጥ አለበት። So ይችን ጨረስን ማለት ነው። Right, so okay፣ ይሄን ካደረግን በኋላ preview ማድረግ እንችላለን። አሁን እዚህ ጋር ከ right በኩል እንደ መጀመሪያው እንዳሳየኋችሁ እዚህ ጋር እንመጣና preview የምትለዋን click እናደርጋለን። So preview ስናደርግ አሁን እንደምታዩት እዚህ ጋር ጾታ፣ full name፣ የትምህርት ዝግጅት፣ የትምህርት ደረጃ እንደምታዩት ተቀምጧል። Submit የሚል አለ መጨረሻ ላይ ግን አልጨረስኩም። እኔ submit ከማለቴ በፊት CV እና የስራ ልምዱን upload እንዲያደርግ ጠይቀዋለሁ ማለት ነው። Right, so መለስና ምን አደርጋለሁ? ሁለተኛ section create አደርጋለሁ። እነዚህ እንደዚህ አድርገን ካጠናቀቅም በኋላ አሁን ይሄ image ኡ image format ነው። Add image ብለን ያስገባ ነው። So ይሄን ካደረግን በኋላ አሁን የሚቀረን ምንድነው? CV፣ የስራ ልምድ፣ ሰርቲፊኬት ምናምን እነሱን ተያያዥ የ document ኦችን upload እንዲያደርጉ እንጠይቃለን ማለት ነው። So ያን ከማድረጋችን በፊት preview እንልና እዚች ጋር መጀመሪያ እንዳሳየዋችሁ እሷን preview ብለን document ኡን ይህን check እናደርጋለን። ማነው form ኡን check እናደርጋለን። So submit የሚል አለ መጨረሻ ላይ። Submit ከማድረጋችን በፊት እንደነገርኳችሁ CV upload ማድረግ ይኖርበታል። So እነሱን check እናደርጋለን። So አሁን back እንልና እዚህ መጨረሻው ላይ እንመጣና መጨረሻው ላይ መተን add section እንለዋለን። Page 2 ላይ እንዲያደርግ ማለት ነው። አንድ ገጽ ላይ እንዳይበዛብን next next እያለ እንዲሄድ ማለት ነው። Add section እንትሏን add እናደርጋለን። Then section እንትሏን ይሄን ገጽ 2 ማለት እንችላለን። ገጽ 2 እንላለን። Then እዚህ ጋር description ኑን ምንም እንትን አንልም። File upload ወይም import question ወይም እዚህ ጋር እንመጣና import question, add title and description። So እዚህ ጋር ነው፣ እዚህ ጋር እንመጣና dot ቷ ላይ add question እንላለን ወይም upload your files, upload documents እንለዋለን ማለት ነው። Upload documents። So እዚህ ጋር እንመጣና Multiple choice ምናምን የሚለውን እዚህ ጋር እንመጣና file upload እንለዋለን። So file upload ነው። Let respondents upload file to Drive፣ upload እንዲያደርጉ ይጠይቃል። So continue እንልና megabyte ኡን restrict የምናደርገው እዚህ ጋር ነው። Number of file upload የሚያደርጉትን የምንጠይቀው እዚህ ጋር ነው። So merge አድርገው እንትን እንዲሉ ስለምንፈልግ እንጽፍላቸዋለን እዚህ ጋር merge your files into one PDF and not more than 10 megabyte፣ 10 megabyte ብለን እንጽፍላቸዋለን ማለት ነው። So allow specific file types፣ specific file type ኦችን ነው። በቃ PDF ብያቸዋለሁ። So only PDF እለዋለሁ ማለት ነው፣ በሌላ file format እንዳያደርጉ። So number of file ኡም አንድ ነው። Merge your files into PDF and not more than 10 megabyte ብያለሁ። So ያን ካደረግኩ በኋላ ይችን required እላታለሁ። በቃ upload ማድረግ ግዴታ ስለሆነ ማለት ነው። Required አድርገዋለሁ። So ይሄን ካደረግኩ በኋላ preview እለዋለሁ። እንደመጀመሪያው preview እለዋለሁ። So preview ስለው አሁን next የሚል መጣልኝ። Next እላለሁ። ስም ካላስገባው next ማለት አልችልም። So ጾታ፣ እነዚህ mandatory ናቸው፣ መሞላት ያለባቸው ስለሆኑ ማለት ነው። ትምህርት ደረጃ፣ then next። Next ስንል እዚህ ጋር እንደምታዩት ገጽ 2 upload your documents ይላል። Then merge your files into one PDF and not more than 10 megabyte mandatory ነው። Upload ማድረግ አለብኝ። Add files እና add files ብዬ በ PDF format እዚህ ጋር ከ Drive ነው፣ ከ recent ነው፣ ከምን ነው upload የሚለውን browse ትሉና ያው ከኮምፒውተራችሁ ስለሆነ እንትን የምትሉት እዚህ ጋር document ኡን መርጣችሁ upload open ስትሉት ይገባል። Then upload ታደርጋላችሁ ማለት ነው። So ስለዚህ document አሁን በትክክል እንትን ብሏል ማለት ነው። ከዛ submit የሚል ይኖራል። Submit እለዋለሁ ማለት ነው። Right, so I think በዚህ መልኩ ነው መዘጋጀት እንትን ያለው። So ይህን ካደረግን በኋላ ምንድነው submit የምናደርገው? So እነዚህን በትክክል እንሞላለን። Submit ያስደርገናል ማለት ነው። So እኔ ምንድነው የሚቀረኝ አሁን? Submit ማለት ወይም ደግሞ send ማለት ነው የሚቀረኝ ማለት ነው። እኔ አሁን እያዘጋጀው ስለሆነ እንደ client ወይም ደግሞ እንደ user ሁኜ በሌላ ኢሜይል አሳያችኋል። አሁን እዚህ ጋር ያሉትን መጀመሪያ finish ላድርግ ማለት ነው። አሁን እነዚህን ጨረስኩኝ። እንደዚህ አድርግ ከጨረስኩኝ በኋላ ምንድነው የማደርገው? አሁን እዚህ ጋር response የሚል አለ። Response ምንድነው? User ኦቹ ሲሞሉት እዚህ ጋር ነው እየመጣ ኢሜይል ላይ store የሚሆነው። ለሌላም share ማድረግ እችላለሁ። እሱም በቀጣይ ቪዲዮ ያሳያችኋለሁ። አሁን ይህን ከጨረስኩ በኋላ ምንድን የማደርገው? Send ነው የምለው። Right, send ስለው እዚህ ጋር email address ኡን አስገባ ይለኛል። ለማን ነው መላክ የምትፈልገው ይለኛል። I have invited you to fill out form ይላል። So እኔ ግን ይችን link ነው create ማድረግ የምፈልገው። Link፣ ይችን link shorten URL እላታለሁ እንዲያጥር ማለት ነው። አሁን ለእኛ ለ form ለምንሞላው የሚልኩልን ይሄ ነው። ወይም ደግሞ እኔ ለምቀጥራቸው ሰዎች ወይም ደግሞ apply እንዲያደርጉ ለምፈልጋቸው ሰዎች የምልከው link ይሄ ነው ማለት ነው። So ይሄን link ምን አደርጋለሁ? Copy ያደርገዋለሁ። ኮፒ የምትለዋን እጽፋለሁ። Then ጨረስኩኝ ማለት ነው። አሁን ጨርሻለሁ create አድርጌ። So በሌላ browser ልሂድና ሌላ browser ላይ paste ላድርገው በሌላ ኢሜይል ማለት ነው። So ይሄን link በምከፍትበት ጊዜ ልክ እንደ external apply ማድረግ እችላለሁ ማለት ነው። የቅጥር ማስታወቂያ እንደምታዩት በዚህ መልኩ መጥቷል ማለት ነው። So እነዚህን ፎርሞች እሞላለሁ ማለት ነው። So ይህን እዚህ ጋር image ኡን እናነባለን በደንብ ማስታወቂያውን። እሱ ካነበብን በኋላ እዚህ ጋር ሙሉ ስማችንን እንጽፋለን። ጾታ እንመርጣለን። የትምህርት ዝግጅታችን computer science፣ ICT ምናምን እያልን እንሞላለን። ዲግሪ፣ masters፣ then next። እዚህ ጋር ደግሞ ገጽ 2 ላይ add your CV ነው የሚለኝ። CV እንዳስገባ የሚጠይቀኝ upload እላለሁ። Browse, then እዚህ ጋር አንዱን ፋይል ዝም ብዬ ባስገባው አንድ አሁን 10 ሜጋባይት ጠየቅኩት። So normally በ kilobyte ነው ይገባልኛል፣ ገባልኝ። So ይሄን ካደረግኩ በኋላ ምንድን ያደረገው? Submit ነው የማደርገው። Submit። አያችሁት? የቅጥር ማስታወቂያ your response has been recorded። በቃ so አሁን ምን ሆኗል ማለት ነው? Submit አድርጌያለሁ ማለት ነው።
አሁን እኔ response ላይ ሲሄድ አገኘዋለሁ። በዛኛው ኢሜይሌ response ላይ ሲሄድ አገኘዋለሁ። File ም upload አድርጓል። እዚህ ጋር እንደምታዩት upload አድርጌያለሁ። በዚህ መልኩ ነው የቅጥር ማስታወቂያ form የሚዘጋጀው። Apply ስናደርግ በቀላሉ store ይሆናል ከነሱ ኢሜይል ላይ ይሄደ ማለት ነው። ስለዚህ ለዛሬ ያዘጋጀውላችሁ ይሄ ነው። በቀጣይ ደግሞ setting ላይ ገብተን ወደ link to sheets ምናምን እንዴት አድርገው ሁለት ሶስት ሰዎች፣ ሁለት ሶስት department ኦች access ሊያደርጉት እንደሚችሉ in detail ደግሞ በቀጣይ ቪዲዮ ማሳያችሁ ይሆናል። ለዛሬው በዚሁ አብቅቻለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Thank you for watching. Bye bye።
ተባብረን እንደግ፣ ካርታችን አንድ ነው።